String ይይዛል። ከዛ D major chord እናገኛለን። ፈጽሞ መነካካት የለበትም። ያው እጃችሁ በስራ ስትይዙ ያው የተጣራ ድምፅ ነው የሚኖረው፣ አሪፍ የሆነ ድምፅ። ስለዚህ D major chord ይህንን ይመስላል። በዚህ ላይ ያው በምትመለከቱት እና ያው እንደምትመለከቱት እዚህ ጋር ጊታር ምስል አለ። ያው ሙሉ ለሙሉ ጊታር ባይመስልም እናንተን ለማሳየት ነው። እና አሁን እዚህ ላይ የማሳያችሁ አንድ ነገር ነው። የመጀመሪያው ምንድን ነው? እዚህ ጋር የምትመለከቱት ይሄ የጊታሩ ያው ክሮቹ የሚያርፉበት ነው። ያው እዚህ ጋር እንደምትመለከቱት ጊታሩ ስድስት ክር አለው። አንድ፣ ያው ሶስት፣ አራት፣ አምስት፣ ስድስት ሆኗል። ከዚህ ጋር ማለት እዚህ ጋር ደግሞ ያው fret ኦች አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት እያሉ እያነሱ fret ኦቹ ይቀጥላል። እና እዚህ ጋር ደግሞ እያንዳንዳችሁ ክሮቹ ስም አላቸው። የመጀመሪያው E ነው። ሁለተኛው ደግሞ A ነው። ሶስተኛው ደግሞ D ነው። አራተኛው G ነው። አምስተኛው B፣ ስድስተኛው ደግሞ E ነው። እነዚህ ሁለቱ ከላይና ከስር የምትመለከቷቸው E ተብሎ የሚጠሩ ሁለቱ string ኦች ያው ልዩነታቸው በቁጥር ነው። አንደኛው E2 ነው። ይህ ደግሞ የምትመለከቱት A E2፣ ይሄኛው D3፣ ይሄ ደግሞ G3፣ ይሄ ደግሞ B3፣ ይሄኛው ደግሞ የመጨረሻው E ደግሞ E4 ተብሎ ነው የሚጠራው። ስለዚህ ዋና ግን እዚህ ጋር እናንተ ማሳየት የፈለግኩት ምንድን ነው፣ ሙሉ ግማሽ የሚለውን እንድትለዩ ነው። ለምሳሌ ይህ የመጀመሪያው ክር እዚህ ጋር የምትመለከቱት ይሄኛው ነፃ የመጀመሪያው fret ተብሎ የሚጠራው E ነው። E sharp ተብሎ ነው የሚጠራው። እዚች ጋር የምትመለከቷት እቺ ያው ከጊታሩ መጀመሪያ ላይ ያለችው ነጯ ነገር ናት። እሷ ያው እንደ አንድ እንትን E ተብላ ነው የምትጠራው። E ብላችሁ ጠራታላችሁ እሷ። ከዛ እዚህ ጋር ስትመጡ፣ እዚህ ነፃ ቦታ ጋር ስትመጡ F ነው የምትሉት። F ነው የምትሉት። F የምትሉት ያው በላይኛው string መሰረት ማለት ነው። ይሄ መጀመሪያው ክር ይሄ ስሙ E ነው ክሩ እዚህ ጋር ሲሆን፣ ነፃ fret ላይ ሲሆን F ተብሎ ይጠራል። ከዛ በኋላ F sharp እያለን እንሄዳለን። ከዛ G ይባላል። ከዛ G sharp፣ ከዛ A፣ ከዛ A sharp፣ ከዛ B፣ ከዛ C፣ C sharp፣ D እያለ ይቀጥላል ማለት ነው። እንዲገባችሁ ይህንን ልጻፍላችሁ። እዚህ ጋር F፣ እዚህ ጋር ደግሞ ያው F sharp፣ እዚህ ጋር ደግሞ G፣ እዚህ ጋር ደግሞ G sharp፣ እዚህ ጋር ደግሞ A፣ እዚህ ጋር ደግሞ A sharp፣ እዚህ ጋር ደግሞ B፣ ከዛ እዚህ ጋር ደግሞ C፣ C sharp፣ ከዛ እንደገና D፣ D sharp እያለ ይቀጥላል ማለት ነው። ስለዚህ አሁን እዚህ ጋር እንደምትመለከቱት E sharp አልኩኝ፣ F አልኩኝ፣ F sharp አልኩኝ፣ ከዛ G ሆነ፣ ከዛ G sharp፣ ከዛ A፣ ከዛ A sharp፣ ከዛ B፣ ከዛ C፣ C sharp፣ D፣ D sharp ሆነ ማለት ነው። እዚህ ጋር sharp የማይኖራቸው B እና E ብቻ ናቸው። B እና E ብቻ ናቸው። ምክንያቱም ተጨማሪ ድምፅ የላቸውም ማለት ነው። B እና E ብቻ። ሌሎቹ ግን የምትመለከቷቸው ተቀራራቢ የሆነ ድምፅ አላቸው። F ተቀራራቢ የሆነ ድምፅ አለው። ለምሳሌ F፣ F sharp ተቀራራቢ ድምፅ ነው። G፣ G sharp ተቀራራቢ ድምፅ ነው። ከዛ በኋላ A አለ። ከ A ቀጥሎ ደግሞ A sharp አለ። የ A ተቀራራቢ ድምፅ ነው። B ጋር ስትመጡ አንድ ብቻውን ድምፅ ነው ያለው፣ ያው ተቀራራቢ ድምፅ የለውም። ከዛ ምንድን ነው የምንለው? C ብለን ዘለን ነው የምንሄደው። ከዛ C እንላለን፣ C sharp፣ ከዛ D sharp እያለን እንሄዳለን። ይሄ ማለት ይቀጥላል እስከ D ድረስ ግን ያው ሰባት ድምጾች ነው ያሉት። ያው diatonic major scale ላይ ስታዩ ሰባት ድምጾች ነው ያሉት እና ከሰባቱ ድምጾች ያው sharp የሌላቸው B እና E ብቻ ናቸው ማለት ነው። ስለዚህ በዚህ በላይኛው ክር መሰረት ሁለተኛውን እያያችሁ ራሳችሁ መጻፍ ትችላላችሁ። ለምሳሌ ሁለተኛው A፣ A ከሆነ ምን ብላችሁ ነው የምትጀምሩት? ይኸኛው ነፃ ይኸኛው የምትመለከቱት እዚህ ጋር የመጀመሪያው ምልክት ጊታሩ ላይ ያለው ነጩ ምልክት ብቻውን A ነው ነፃ ሲሆን ማለት ነው። ይህ የምታዩት fret ነፃ ሲሆን string ኡ ብቻውን A ነው የሚባለው። ከዛ ምን ብለን እዚህ ነፃ fret ላይ ምን እንላለን? A sharp ብለን ነው የምንጽፈው እዚህ ጋር ማለት ነው። A sharp ብለን ነው የምንጽፈው። ከዛ B እያለ እንሄዳለን ማለት ነው። እዚህ ጋር string ኡ ምን ይሆናል? B ይሆናል ማለት ነው። ቅድም እዚህ ጋር እንዳልኳችሁ B ላይ ስትደርሱ B sharp አትሉ፣ ምን ትላላችሁ? ከዛ A፣ A sharp፣ ከዛ B፣ ከዛ C ነው የምትሉት። ከዛ C sharp እያላችሁ ትቀጥላላችሁ ማለት ነው። ስለዚህ ከ E እስከ E ድረስ ያለው E A B G B E እስከሚለው ድረስ ያለው በዚህ መሰረት ከላይ ባሳየኋችሁ ምሳሌ መሰረት ከስር ያለውንም እንደዛው እየጻፋችሁ መሄድ ትችላላችሁ ማለት ነው። መሸወድ የሌለባችሁ B እና E ን ስታገኙ B sharp አትሉ፣ E sharp አትሉ። ዘላችሁ E ከሆነ ከ E ቀጥሎ ያለውን F ን ነው የምትጽፉት። B ከሆነ ደግሞ ከ B ቀጥሎ ያለውን C፣ C sharp እያላችሁ ነው የምትቀጥሉት። E ከሆነ ደግሞ F ብላችሁ F sharp እያላችሁ G እያላችሁ ትቀጥላላችሁ ማለት ነው። ስለዚህ በቀጣይ ደግሞ በዚሁ ስልት ተጠቅመን strumming እንዴት መግረፍ እንደምትችሉ አሳያችኋለሁ ማለት ነው። ግርፍ እንዴት እንደምንለማመድ እናያለን። ለዛሬ ይህንን ያህል